Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ሳሚ ገነር ይባላል። አዲስ ከሆናችሁና አርሰናል የምትወዱ እንዲሁም የአርሰናል ደጋፊዎች ምን ትጠብቃላችሁ? Subscribe በማድረግ ቤተሰብ መሆን ትችላላችሁ። ነባሮች እንደ ሁልጊዜው like፣ share፣ comment በማድረግ ዩቲዩብ ቻናሏን ሞቅ ደመቅ እንድታደርጉልኝ ስል በአክብሮት ጠይቃለሁ። እንግዲህ ተመልሰናል ወደ በፊት mood ኣችን ማለት ነው። ጠፍቻለሁ። I know ብዙ transfer window ዜናዎችን አልሰራውም። እሱም ምክንያቱ በግል busy መሆንም አለ። እሱ ብቻ አልነበረም። ትልቁን ሁሉም ያርሰናል ደጋፊ በጉጉት ሲጠብቀው የነበረው የአጥቂ ክፍል ቦታ ላይ ትልቁ የ transfer expect ኣችን እሱ ነበረ። እኔም ጋር እሱ ነበር። ነገር ግን ቀላል የማይባሉ ሌላ ድንቅ ድንቅ የሚባሉ almost ሁሉም ማለት ይቻላል አሪፍ የ transfer window ን ያሳለፍነው። በሰፊው እሱን አወራላችኋለሁ ወደ ጉዳይ ስገባ ማለት ነው። ከዛ በፊት ግን ያው በሱ ብቻ ጠፍቼ አልቀረውም። አሪፍ አሪፍ የሆኑ vlog ኦች ለቅቄላችሁ ነበረ። እጅግ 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 በጣም አመሰግናለሁ። Specially part two ላይ እጅግ በጣም የ surprise ነው የሆንኩት። ብዙ view እንዲሁም ብዙ subscriber ያመጣልኝ ቪዲዮ ሆኗል። Hopefully እነዚህንም content ኦቼን እንደምትወዱልኝ ተስፋ አደርጋለሁ። ምክንያቱም ብዙ content የሚሆነው ስለ አርሰናል ከጨዋታ በፊትና ከጨዋታ በኋላ ስለ ውጤት ትንተና ወይም ደግሞ ከጨዋታ በፊት ደግሞ prediction lineup፣ ጨዋታው ምን ሊመስል ይችላል፣ ምን አይነት አሰላለፍ ወይም ደግሞ ምን አይነት ታክቲክ ይዘን ብንገባ ውጤት ይዘን ልንወጣ እንችላለን የሚለውን ማብራራት ነው። So አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ተመልሰናል። እንግዲህ big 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 news ይዘን የመጣ ነው። Hopefully ሁላችሁም ጋር ደርሷል። By the time ይሄ ቪዲዮ edit ተደርጎ ዩቲዩብ ላይ እስክጭነው የፈጠነ ጉዳዩን ትሰሙታላችሁ። ነገር ግን who cares፣ የኔን reaction ስለሆነ ላሳያችሁ የመጣሁት ስለ ተጫዋቹ ደግሞ አንዳንድ stat ይዤላችሁ ቀርቤያለሁ ማለት I know። የ transfer window ሲጀምር አካባቢ እውነት ለመናገር አርሰናልን ሊቀላቀል ይችላል ብዬ ያሰብኩት ቤንጃሚን ሼስኮ ነው። እሱም የኔ ፍላጎት ስለሆነ ሳይሆን ሚካኤል አርቴታ በተደጋጋሚ ከዚህ ተጫዋች ጋር interest እንዳለው በተለያዩ የዝውውር መስኮቶች ላይ ተመልክቻለሁ። More እንዲሁም የቪክቶር ዮኬሬስ ጉዳይ ላይ focus ያደረገው የነበረው አዲሱ የ sporting director አንድሬ ቤርታ ነበረ። So ብዙም እሱ ይሳካል ብዬ አልጠበቅኩም ነበር። ነገር ግን በጣም የተጓተተ transfer window ነበረ። Almost ሁለት part ኦች ነበሩት፣ before World Club Cup እና after ማለት ነው። So በእነዚህ የ transfer window ከመጀመሪያው ቀን አንስቶ አርሰናል ስሙ በተደጋጋሚ ከነዚህ ሁለት ተጫዋቾች ጋር ቢነሳም የመጨረሻዋን ምዕራፍ ግን እስከ ዛሬ ስንጠብቃት ቆይተናል። ነገር ግን ዛሬ የመጀመሪያውን ዜና ይፋ ያደረገው ዴቪድ ኦርንስቴን ነው። እንደተለመደው ከአርሰናል ጋር ቅርበት ያለው ተብሎ የሚጠቀሰው ዴቪድ ኦርንስቴን ቪክቶር ዮኬሬስ አርሰናልን ለመቀላቀል ከቋፍ ደርሷል። አርሰናል ለተጫዋቹ 63.5 ሚሊዮን ፓውንድ፣ ሚሊዮን ዩሮ plus 10 ሚሊዮን ዩሮ add-on agreement አድርጓል። ከዚህ በፊት የ add-on ላይ እንዳልተስማሙ አርሰናል በጣም ይሄ የ add-on የ10 ሚሊዮን ፓውንድ አከፋፈሉ ስፖርቲንግ ሊዝበን እውነት ለመናገር ጨዋታ አስመስሎት ነበር። Easy እኔ በእግር ኳስ የ transfer window ታሪክ add-on ላይ ወይም ደግሞ ቆይቶ ከሚከፈሉ fee ዎች መካከል ላይ ተጫዋቹ achieve የሚያደርጋቸው ክለቡ ላይ መጥቶ ማሳካት የሚችላቸው በብዛት striker ኦች ላይ ሲሆን ይሄን ያህል ጎል ሲያገባ፣ ይሄን ያህል ምናምን assist ኦች ሲያደርግ ሲባል ነበር። ነገር ግን የስፖርቲንግ ሊዝበን እልህ መጋባት ይመስል ነበረ። ምክንያቱም አስቂኝ አስቂኝ የሆኑ offer ኦች ነበር ያደረጉት። ወደ እሱ መግባት አልችልም። ቀጥሎ ግን ፋብሪዚዮ ሮማኖ ነበረ። ሁለተኛውም ዜና አርሰናል ዮኮሬዝን ለማስፈረም ተስማምቷል፣ here we go ሲል ብስራቱን ያበሰረው ማለት ነው። ብዙዎች የደጋፊዎች እኔን ጨምሮ የመጀመሪያው news የዴቪድ ኦርንስቴን አልነበረም ያየሁት፣ የፋብሪዚዮ ሮማኖን ነበር ያየሁት። እጅግ በጣም ደስ ብሎኛል። ምክንያቱም ለ3-4 season ኦች በጥብቅ የምንፈልገው ቦታ በትክክለኛ 9 ቁጥር ሊሸፈን ነው። ትክክለኛ 9 ቁጥር ብቻ አይደለም። እውነት ለመናገር ይህ ተጫዋች ጎል የሚያስቆጠርባቸው አይነቶች የተለዩ ናቸው። Top of the net፣ በመሬት angle አጋጭቶ መወዝወዝ፣ powerful ነው shoot ኦቹ፣ ሩጮቹ፣ ሰውነቱን እንዳያችሁት really strong ተጫዋች ይመስላል። 27 ዓመት ዕድሜ ላይ ይገኛል። Well የበሰለ like ማሳየት የሚገባው ሰዓት ላይ ነው ያስፈረምነው። በእኔ በኩል እጅግ በጣም ደስ ብሎኛል። ትልቁን credit respect ን በማድረግ መስጠት የምፈልገው ለአዲሱ sporting director አንድሬ ቤርታ ይሆናል ማለት ነው። የቪክቶር ዮኬሬሽን stat ኦች ለመመልከት ያክል በ102 ጨዋታ ለስፖርቲንግ ሊዝበን ባደረገው 102 ጨዋታዎች 97 ጎሎችን ማስቆጠር ችሏል። እንዲሁም ለስዊድን ብሔራዊ ቡድን ሲጫወት ደግሞ በ26 ጨዋታ 15 ጎሎችን ማስቆጠር ችሏል ማለት ነው። የጎል ማሽን ማለት ይቻላል። ከዛም በፊት ከስፖርቲንግ ሊዝበን ከመፈረሙ በፊት በእንግሊዝ ፕሪሚየር ሊግን ባይሆን ዝቅ ባለው ሊግ ላይ ለኮቨንተሪ ይጫወት ነበር። እዛም ሲጫወት በ97 ጨዋታ፣ ይሄ አሁን እጅግ ደካማ ወይም ደግሞ የተሳካ አልነበረም የሚባለው ቁጥሩ ራሱ እውነት ለመናገር ያን ያህል bad ቁጥር አይደለም። በ97 games 40 ጎሎችን ማስቆጠር ችሏል። ለኮቨንተሪ በተጫወተበት last season ማለት ነው። እንዲሁም በቻምፒዮንስ ሊግ ስድስት ጨዋታዎች፣ በቻምፒዮንስ ሊግ ስምንት ጨዋታዎች ላይ ስድስት ጎሎችን ማስቆጠር ችሏል። የ first season በስፖርቲንግ ሊዝበን ያሳለፈበት ላይ ደግሞ 29 የሊግ ጎሎችን እንዲሁም ሁለተኛው season ላይ 39 ጎል በሊግ ላይ ማስቆጠር ችሏል። ይሄም ደግሞ እያደር የሚጣፍጥ፣ እያደር የሚፈካ ወይም ደግሞ በነጮቹ አገላለጥ late bloomer ከሚባሉ ተጫዋቾች አንዱ ነው ማለት ነው። የመጀመሪያው እኔ እጅግ በጣም የጓጓሁለት ነገር ቢኖር የመጀመሪያው ጨዋታ ኦልድ ትራፎርድ ላይ ማን ዩናይትድ ላይ ጎሎቹን አዝንቦ ያ የምናውቀውን celebration ኑን ኦልድ ትራፎርድ ላይ ማየት እፈልጋለሁ። ምክንያቱም የ transfer window ሲጀምር ይሄ ተጫዋች almost 100% ማለት ይቻላል በእኔ ግምት ማንቸስተር ዩናይትድን ይቀላቀላል ብዬ ነበር። ይሄ ደግሞ የኔ ብቻ ግምት አልነበረም፣ እርግጠኛ ነኝ የብዙዎች የአርሰናል ደጋፊዎች እንዲሁም የእግር ኳስ ተመልካቾች ሀሳብ ነው። ምክንያቱም ሩበን አሞሪም የማን ዩናይትድ የአሁኑ አሰልጣኝ ስፖርቲንግ ሊዝበን ላይ እነዛን ድንቅ ቁጥሮች ከእርሱ ጋር ወይም ደግሞ በሱ የአሰልጣኝነት career ጊዜ ያስመዘገባቸው ቁጥሮች ናቸው ማለት ነው። ቪክቶር ዮኬሬሽ ስንት ቁጥር ማሊያ ለብሶ እናየዋለን። የምንወደው የ legend ኡን የቴሪ ኦንሪን 14 ቁጥር ይሰጡታል ብዬ እኔ እገምታለሁ። አንድሬ ቤርታን ጠቅሼላችሁ ነበረ። ሚካኤል አርቴታንም የዚህን የ transfer window ወይም ደግሞ የዚህን transfer no window የዚህን transfer ወይም ደግሞ የዮኮሬዝን transfer complete መሆኑን ወይም ደግሞ ማስፈረማችንን ከሚካኤል አርቴታ ይልቅ ለአንድሬ ቤርታ ሰጣለሁ። ምክንያቱም from the beginning እሱ ነበር ይህን ተጫዋች ለማስፈረም ላይታች ሲል የነበረው። ስንት ጊዜ ወደ ስፖርቲንግ ሊዝበን የምትገኝበት ሀገር ፖርቹጋል እንደተመላለሰ እንግዲህ መገመት ይቻላል። ከ10 ጊዜ በላይ ሊሆንም ይችላል። ምክንያቱም እኔ በግሌ እስካሁን እንደዚህ አይነት አሰልቺ የ transfer window ወይም ደግሞ የ transfer ዜና ሰምቼ ወይም ደግሞ አጋጥሞኝ አያውቅም። እጅግ ብዙ ጊዜ የወሰደ ነበረ። በተጫዋቹና በ sporting director ኡ፣ የስፖርቲንግ ሊዝበን sporting director መሃል ሰጣ ገባ እስከ መግባት ድረስ፣ training አለመሄድ ድረስ፣ እነሱም ደግሞ በይፋ ይቅርታ ብሎ እኛ happy ነን እሱን keep ለማድረግ ምናምን ብለው የማይገባ እውነት ለመናገር እንዳገለገላቸው፣ serve እንዳረጋቸው፣ ጥሩ ዓመት እንዳሳለፉ ተጫዋችና team በበጎ ቢለያዩ ጥሩ ነበር። ነገር ግን it's football፣ ሁሉም የየራሱን interest ነው የሚያየው። ብዙዎች የአርሰናል ደጋፊዎች እዚህ transfer ላይ ምን ችግር አለው፣ አርሰናል 2.5 ሚሊዮን አይደለች፣ ለምን ከፍሎ አይገላገልም ስትሉ ነበር። No way፣ ማን ዩናይትድን እያያችሁ ነው። ማን ዩናይትድ እዚህ ቀውስ ውስጥ የገባው it's not only because የተሳካ አሰልጣኝ ስላላገኘ እሱ ብቻ ሳይሆን transfer window ላይ የሚያደርጋቸው ስህተቶች እጅግ ዋጋ ሲያስከፍሉት ተመልክተናል ማለት ነው። በመጨረሻ በዚህ season ያው ምንም ቪዲዮ ስላልሰራው ምንም ተጫዋች ከዚህ በፊት ያስፈረምናቸውን ወይም ደግሞ already confirm ያልሆነ ግን እንደፈረሙ almost የታወቀው የሞስኬራን ዜና ጨምሮ የማንንም ዜና ይዤ አልቀረብኩምና በዚሁ አጋጣሚ እነሱን ጠቀስ አድርጌ ማለፍ እፈልጋለሁ። በእኔ በኩል አርሰናልን ስደግፍ 23 ዓመታቶች ተቆጠሩ። This is በህይወቴ አርሰናል የ transfer window ላይ እንደዚህ ዓመት active ሲሆን አይቼ አላቅም። Who knows, maybe next year ጊዜው ወይም ደግሞ ሰዓቱ ደርሷል። Trophy ወደ ኤምሬትስ ስታዲየም የምንወስድበት የባለፈው ቪዲዮ ላይ አሳይቻችሁ ነበረ። እነዛ ካቢኔት ላይ አንድ ዋንጫ at least ፕሪሚየር ሊግ፣ ቻምፒዮንስ ሊግ ከሁለት አንዱን ወደዛ ስቴዲየም መውሰድ አለብን። So የመጀመሪያው ፈራሚ የነበረው ማርቲን ዙቢሜንዲ ነው። 36 ቁጥር መለያ ለብሶ የሚቀጥለው season የምናየው አዲሱ የአርሰናል ተጫዋች 60 ሚሊዮን ፓውንድ የወጣበት ተጫዋች ነው። ሁለተኛ ኖኒ ማዱዌኬ ደግሞ 20 ቁጥር የሚለብስ ሁለተኛ ከፍተኛ ወይም ደግሞ ሶስተኛ ከዮኬሬዝ ከተቀላቀለ ሶስተኛ ከፍተኛ ወጪ ያወጣንበት ተጫዋች ነው የሚሆነው ማለት ነው። 52 ሚሊዮን ፓውንድ በመክፈል ከቸልሲ ያስፈረምነው ተጫዋች ነው። ስለዚህ ተጫዋች ብዙ የአርሰናል ደጋፊዎች negative የሆነ ነገር ሲናገሩ ነበረ። Trust me፣ ከነገ በኋላ አንድም ሰው ስለ ማዱዌኬ ሲያወራ አትሰሙም። ያ ሁላ የማድዌኬ negative ዜናዎች የነበሩት ተጫዋቹ ያን ያህል ጥሩ ጥሩ አይደለም ብለው ስለሚያስቡ ሳይሆን እኛ መጀመሪያ አጥቂ ማየት እንፈልጋለን። ማለትም ሌላ የማንፈልገው ቦታ ላይ ተጫዋች ከሚመጣ አንገብጋቢ የሆነው ቦታ ይሸፈን በማለት ይመስለኛል። ሌላኛው ተጫዋች ክሪስቲያን ኖርጋርድ ነው። 16 ቁጥር መለያን ለብሶ የሚቀጥለው ዓመት የምናየው ሌላኛው ተጫዋች maybe ከ bench እየተነሳ ዙቢሜንዲን የምናሳርፍበት ጨዋታ ላይ የምናየው ተጫዋች ይሆናል። 10 ሚሊዮን ፓውንድ የወጣበት plus 2 ሚሊዮን ፓውንድ add-on አለው ማለት ነው። አራተኛው ተጫዋች ኬፓ አሪዛባላጋ ነው። እሱም 13 ቁጥር መለያ ለብሶ 5 ሚሊዮን ፓውንድ ብቻ በመክፈል ለእኔ ከ top three ውስጥ ሁላ ላስገባው የሚችለው transfer achieve ያደረግነው ይሄ ነው። ምክንያቱም አሪዛባላጋ ያን ያህል መጥፎ የሚባል ተጫዋች አይደለም። ራያን በደንብ በደንብ መፈተን የሚችል ግብ ጠባቂ ማስፈረም ትችለናል። እሱ ትልቅ ነገር ነው። ሌላኛው ክሪስት ሞስኬራን ነው፣ ከቫሌንሲያ ያስፈረምነው ማለት ነው። ለእሱ 17 ሚሊዮን ፓውንድ አውጥተናል። Young ታዳጊ የወደፊት የ best defender መሃል መግባት የሚችል አቅም ያለው ተጫዋች እያሉ ብዙዎቹ ሲያሞካሹት ሰምተናል። የሚቀጥለው ዓመት ከአርሰናል ጋር የምናያቸው ተጫዋቾች እኒህ ይመስላሉ፣ ቪክቶር ዮኬሬሽን በመጨመር ማለት ነው። Come on, do the medical thing፣ ከዛም በኋላ ready ሁን። ማየት ፈልጋለሁ። እኔ እሁድ ራሱ የሚደረገው የኒውካስትል ጋር የምናደርገው ጨዋታን ማየት ፈልጋለሁ። Yeah፣ ይሄን ይመስላል የመጣሁበት ዜና ወይም ደግሞ ትንታኔ ማለት ነው። ከወደዳችሁት like፣ ካልወደዳችሁም like አድርጋችሁ comment section ላይ ሀሳብ አስተያየታችሁን አሳውቁኝ። ደግሞ ይሄ ቪዲዮ ከ1000 view በላይ ከታየ next video I promise you ቪክቶር ዮኬሬዝ የሚል ማሊያ ለብሰን ከች እንላለን ማለት ነው አዲሱን። እስከዛው ድረስ I'm out, peace.
Premier League and they will